በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ርዕስ እግዚአብሔር አለ የሚል ነው። መዝሙር 52 ከቁጥር 1 እስከ 6 ያለውን በጸሎት መንፈስ ሆነን እናነበዋለን። ለመዘምራን አለቃ በማህላት የዳዊት ትምህርት። ሰነፍ በልቡ አምላክ የለም ይላል። ረከሱ፣ በበደላቸውም ጎሰቆሉ። በጎ ነገርን የሚያደርጋት የለም። የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ በደሉ፣ አብረውም ረከሱ። አንድ ስንኳ በጎ ነገርን የሚያደርጋት የለም። ሕዝቤን እንጀራ እንደሚበላ የሚበሉ ግፍ አድራጊዎች ሁሉ አያውቁምን? እግዚአብሔርንም አይጠሩትም። እግዚአብሔር የግብዞችን አጥንቶች በትኗልና በዚያ የሚያስፈራ ሳይኖር እጅግ ፈሩ። እግዚአብሔር ንቋቸዋልና አሳፈርሃቸው። መድኃኒትን ከጽዮን ለእስራኤል ማን በሰጠ? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴት ያደርጋል። አቤቱ አምላካችን ሆይ እናመሰግንሃለን። አንተ የሁል ጊዜ መልካም ነህ፣ ከፍ ከፍ እናደርግሃለን። በበጎነትህና የፍቅር ጨረርን በሚረጩ ዓይኖችህ ባሪያዎችህን፣ ሕዝብህን፣ የፈጠርከውን ሁሉ በየሰዓቱ ስለምታይ እናመሰግንሃለን። ዓይኖችህ ስለሚጠብቁን እናመሰግንሃለን። በብዙ ምሕረትና በብዙ ይቅርታ ይችን ዓለም ስለጎበኛት ዛሬም ጌታ ሆይ ብርሃኑ ስላልጨለመ የሚነፍሰውም አየር ስላልቆመ ሕይወት ስለቀጠለ ጌታ ሆይ ዛሬም በምድር ላይ ያንተ እጅና ያንተ ክንድ ለረድኤትና ለበረከት ስለተዘረጋ በእውነት እናመሰግንሃለን። እግዚአብሔር ሆይ በእውነት አንተ በዙፋንህ ስላለ አንተ በዙፋንህ ስላለህም ደግሞ ጥያቄያችን መልስ ስለሚያገኝ አንተ በዙፋንህ ስላለ ጉብጠታችን በነጻነት ስለሚለወጥ አንተ በዙፋንህ ስላለ የዘመናት ቋጠሯችን ስለሚፈታ አንተ በዙፋንህ ስላለ የመኖር መብት ስላለን አንተ በዙፋንህ ስላለ ከሚያስጨንቁን ሁሉ ስለምታድነን አንተ በዙፋንህ ስላለ የማንሰማውን ስለምትሰማልን የማናየውንም አይተህ ስለምታሻግረን በዙሪያችን ጋሻ በውስጣችንም ሰላም ስለምትሆንልን በዙፋንህ ያለኸው ጌታ ምስጋና ላንተ ይሁን። አቤቱ ሆይ ረድኤትህ ልዩ ነውና አሰጣጥህም ከባለጠጎችና ከቸሮች ስጦታ የተለየ ነውና ጌታ ሆይ ስለ ረዳትነትህ ስለ ቸርነትህ ስምህ ብሩክ ይሁን። በወሰንክልን ዘመን ሁሉ አንተን አምነን እንድንኖር አንተንም አምነን እንድንሞት እርዳን። ቀሪውን ሰዓት ሁሉ በመንፈስ ቅዱስ አቤቱ ባርክ። ቃልህ እኛን እዚህ እያናገረ ልባችንንም እየፈተሸ ጓዳችንን ደግሞ ይፈውስ። ቃልህ እኛን እያጽናና ደግሞ እየመከረ እያረጋጋ ደግሞ የሕይወት ካርታን እየሰጠ ለምድሪቱ ደግሞ ሰላምና ደህንነትን ያውጅ። እግዚአብሔር ሆይ በዚህ ስፍራ ላይ የሚመጣው ይህ ቃል በምድር ዙሪያ ላሉ ወገኖች ሁሉ አሁን ለተጨነቁ፣ አሁን ፍርሃት ፍርሃት ለሚላቸው፣ አሁን ቀኑ እንዴት ይዋላል ሌሊቱስ እንዴት ይነጋል ለሚሉ ጌታ ሆይ የማይጠገብ ሕይወትን ስጣቸው። ጌታ ሆይ ካንተ በሆነ ደስታ አጥለቅልቃቸው። አንተን እያሰቡ ዝም ብሎ ደስታ ይሰማቸው። ጌታ ሆይ እኔን ባሪያህን በዚህ ያሉትን ሁሉ በመልካም አስበን፣ በምትሰራበትም ቀን ገንዘቦችህ አድርገን፣ በአንዱ ልጅ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ርዕሳችን እግዚአብሔር አለ የሚል ነው። አንዳንድ ፍርሃቶቻችን እግዚአብሔር የሌለ ያስመስላሉ። አንዳንድ ስጋቶቻችን እግዚአብሔር የሌለ ያስመስላሉ። አንዳንድ መባነናችን እግዚአብሔር የሌለ ያስመስላሉ። ስለዚህ እግዚአብሔር አለ የሚለው ስብከት እግዚአብሔር የለም ብሎ ለካደ ፈላስፋ የሚነገር ትምህርት ሳይሆን በእግዚአብሔር ቤት አፉ እግዚአብሔር አለ እያለ ልቡ ግን እግዚአብሔር እንደሌለ ለሚሳቀቀው ነው። እግዚአብሔር ሕልውናውን ለከሃዲያን ለማስረዳት ተጨንቆ አያውቅም። ለምን ስንል እግዚአብሔር ስጋት የለበትም። የሚሰጋ ነው ራሱን ለማብራራት የሚጨነቅ፣ የሚሰጋ ነው ስለ ራሱ ለማስረዳት የሚታክት። እግዚአብሔር በመፈለግ የሚገኝ ውድ አምላክ ነው። እግዚአብሔር ለትዕቢተኞችና በእውቀታቸው መጠን እሱን ለማናገር ለሚፈልጉ በፊቱ የመጨረሻ እውቀታቸው አለማወቅ እንደሆነ ያውቃል። ስለዚህ እግዚአብሔር ለትዕቢተኞች፣ ለእልህኞች፣ ለከሃዲዎችና ኃይላቸውን በመተማመን የሰው ልጆችን እንደረገጡ እግዚአብሔርንም መግዛት እንደሚችሉ ለሚሰማቸው እግዚአብሔር እነሱን ምንም አይላቸውም። እግዚአብሔር ለከሃዲያን መብረቅ በርቆ አውሎ ነፋስም አምጥቶ ምድርን አንቀርቅቦ አለሁ ቢልልን በጣም ነው ደስ የሚለን። እግዚአብሔር ሕልውናው ሲካድ መታገሱን አንፈልግም። ብዙዎቻችን ስለ ከሃዲያን ፈንታ የምናምን ሳይሆን ስለ እግዚአብሔር ፈንታ የምንናደድ ነን። እነዚያ ስላጎደሉት እንበሳጫለን፣ ከኛ ስለሚፈለገው ነገር ግድም የለንም። እግዚአብሔር የሚናደድለት አይፈልግም። እግዚአብሔር የሚሳደብለት አይፈልግም። ለምን ስንል እግዚአብሔር ቅዱስ በመሆኑ፣ እግዚአብሔር ኃያል በመሆኑ በእኛ ጉልበትና በእኛ የክፋት ስራ አይከብርም። አንዳንድ ጊዜ ለእግዚአብሔር ክብር እያልን እንዋሽለታለን። ድዊም ተፈወሰ እንላለን፣ ሙትም ተነሳ እንላለን። እግዚአብሔር ይችላል፣ እኛ እንዋሽለትም። ሰዎች እግዚአብሔርን መከተል ያለባቸው ድዊ ስለተፈወሰ አይደለም፣ ሙትም ስለተነሳ አይደለም። እግዚአብሔር ፍቅርን የተሞላ ንጉሥ ስለሆነ ነው። እግዚአብሔር መታወቅ የሚፈልገው በተአምራቱ ኃይል ሳይሆን በፍቅሩ ውበት ነው። ኃይሉማ አጋንንትንም ያንቀጠቅጣል። እግዚአብሔር አርድ አንቀጥቅጥ መሆኑን አጋንንትም ያምናሉ። ፍቅር መሆኑን ነው የማይቀበሉት። ከአጋንንት እምነት የአማንያን እምነት የሚለየው እግዚአብሔር ለእነርሱ ፍቅር ስለሆነ ነው። አዎ እግዚአብሔር ስጋት የለበትም። በእውነት ሁላችንም የእግዚአብሔር ቃል ተፈትኖ ያለፈ ቃል ለመሆኑ ሕይወታችን ምስክር ነው። የእግዚአብሔር ቃል ተፈትኖ ያለፈ ለመሆኑ ሁላችንም የአይን ምስክሮች ነን። እግዚአብሔር የለም ያሉ ብዙዎች ነበሩ። ክደው ያስካዱ ብዙዎች ነበሩ። የለም ያሉት የሉም፣ እሱ ግን አለ። እንደ ወገኖቼ እግዚአብሔር አለ ማለት ምን ኪሳራ አምጥቶ ነው የለም የሚል ፍልስፍናን የወለደው? እግዚአብሔር አለ ብሎ ማመን ለምድር ምን አይነት ጉስቁልና፣ ምን አይነት የስነ ምግባር ብልሽት አምጥቶ ነው የለም የሚል ክህደት በምድር ላይ እንዲዘንብ የተደረገው? በእውቀት ምርምር ብቻ እንዳይመስላችሁ፣ በንግስና በትር ጭምር ነው እግዚአብሔር የለም በሉ የተባለው። እውቀቱም ድንቁርና፣ ስልጣኑም እስራት ሆነ። ሁሉ አለፉ። እግዚአብሔር ግን ዛሬም የማለፍን ሕግ ተቋቁሞ በዙፋኑ አለ። ወገኖቼ እግዚአብሔር አለመኖሩን ለዓለም እናርዳህ ብለው የተነሱ በጣም ጥቂት ሰዎች ናቸው። ከቁጥር የማይሞሉ በጣም ትንሽ ሰዎች ናቸው። ይሄ ሁሉ ዓለም ይሄ ሁሉ ዘመን ሳይነጋገር ነው እግዚአብሔርን ያመነው። በውቅያኖስ ተከፋፍለው የሚኖሩ የሃይማኖት ልውውጥ ያላደረጉ ዘመን ሰልጥኖ ሲገናኙ እነዛ ህዝቦች ያለ ልምድ ልውውጥ ያመልኩ ነበር። አምልኮ ከውጭ ወደ ውስጥ የምንቀበለው ትምህርት ሳይሆን ከውስጣችን የተቀመጠ የተፈጥሮ ጥማት ነው። እግዚአብሔር ሁሉን አሟልቶ ፈጥሮናል። እርሱ ብቻ የሚሞላው አንድ ቀዳዳ ትቶም ፈጥሮናል። ያንን ቀዳዳ የሚሞላው እርሱን ማግኘት ነው። እግዚአብሔር ይመስገን። እግዚአብሔር የሚሞላውን ያንን ክፍተት ሀብት አይሞላው። እግዚአብሔር የሚሞላውን ያንን ክፍተት ስልጣን አይሞላው። እግዚአብሔር የሚሞላውን ያንን ክፍተት ወገን አይሞላው። አዎ እግዚአብሔር አለ። ዛሬ ባጠገባችን ሆነው እግዚአብሔር ስላለመኖሩ ሊያስረዱን የሚሞክሩ ግን የኛ መልካምነት ወዳጅ የሆኑ የመልካምነታችን ምስጢር እሱ መኖሩን ማመናችን መሆኑን አልተረዱም። ሰውየው ዘበኛ ነው፣ ግን የሰማይና የምድር ጌታ እግዚአብሔርን የሚያመልክ ነው። ጌታው ከሃዲ ነው። ይህ ሰው በየማለዳ እየተነሳ የጸሎት መጽሐፉን ገልጦ ይጸልያል። ያየዋል። ምን እያደረክ ነው? ወደ አምላኬ እየጸለይኩ ለእኔም ለእርሶም ለሀገር ለሕዝብ እየጸለይኩ ነው አለ። አምላክ እኮ የምትለው የለም አለ። የለም እውነቶትን ነው? አዎ የለም። እኔ እኮ ያልገደልኩት አለ ብዬ ነው ብሎ አቀባብሎ ለቀቀባቸው። አዎ አለ በማለት መልካም የሆኑ ሰዎችን የለም በማለት ስናሰለጥናቸው እኛ ላይ ጠላት ነው የሚሆኑት። እግዚአብሔር የለሽነት በራስ ላይ፣ በሀገር ላይ፣ በቤተሰብ ላይ፣ በዘመን ላይ ጠላትነትን ማፍራት ነው። እግዚአብሔር የለም ብለው ልጆቻቸውን ያሳደጉ ትዳራቸው ጤናማ አይደለም። ልጆቻቸው በበሽታ ተጎድተዋል። በስነ ልቡና ተሳቀዋል። ወገኖቼ እግዚአብሔር የሚችለውን ጉድ በጀት አይችለውም። እግዚአብሔር የሚሞላውን ክፍተት የጓዳ ሙላት አይመልሰውም። ፎቆች እያደጉ ሕዝብ እየፈረሰ ያለው ለምን ይመስላችኋል? እግዚአብሔር የለሽነት ስለተንሰራፋ ነው። ሰነፍ በልቡ አምላክ የለም ይላል። እግዚአብሔር የለም ማለት ዘመናዊነት ነው የሚመስለን አይደለም? አሁን የመጣ ፍልስፍና ነው የሚመስለን። በዳዊት ዘመን ነበሩ። የዛሬ 3000 ዓመት እግዚአብሔር የለም የሚሉ ነበሩ። እነማን መሆናቸውን ግን አናውቃቸውም። እግዚአብሔር ግን በስሙ በክብሩ በቃሉ ድምቀት ዛሬም አለ። አምላክነትን ስላልተቀበሉ ማንም አይነጥቀው። ንጉስነትን ስላልተቀበለው ማንም አይነጥቀውም።
እግዚአብሔር የማይሽሩት ንጉሥ፣ የማይጥሉት አምላክ፣ የማያበድሩት ባለጠጋ ነው። እግዚአብሔር የለሾች በየዘመናቱ ዘመናዊ ሆነው ተነስተዋል። ዘመናዊነት ምንድን ነው? ዘመናዊነት ታይቶ መጥፋት ነው። ዘመናዊነት ምንድን ነው? ዘመናዊነት ለማርጀት መቸኮል ነው። ዘመናዊዎች ትላንት የለበሱትን ዛሬ አይለብሱ፣ አድሮ ያልፍባቸዋል። ልባቸውን የጣሉበት፣ የተናገሩለት፣ የመሰከሩለት ነገር አድሮ ያረጅባቸዋል። እግዚአብሔር ዘመናዊ አይደለም። እግዚአብሔር ዘላለማዊ ነው። ዘመናዊ አምላክ እንዲኖራችሁ ትፈልጋላችሁ? ከጊዜ ጋር የሚራመድ። የእኛ አምላክ ከጊዜ ጋር አይራመድም። ጊዜን የፈጠረ ጊዜን ቁም የሚለው እሱ ነው። ሰነፍ በልቡ አምላክ የለም ይላል። በእርግጥ ዛሬ እግዚአብሔር የለም ብሎ በአደባባይ የሚናገር ሰው የለም። ባለፉት ዘመናቶች እግዚአብሔር የለም ማለት የእውቀት ጣራ ይመስል ነበረ። ዛሬ ደግሞ የእውቀት አዘቅት ነው። በአደባባይ እግዚአብሔር የለም ተብሏል፣ ሰምተናል። በአደባባይ አገልጋይ የነበረ ሰው እግዚአብሔር የለም ብሏል። ወገኖቼ ክፉ ቀን አይምጣ። ክፉ ቀን ሲመጣ ሲያበጥረን የምንተርፈው ትንሽ ነን። ብዙ ቀሳውስት የአብዮት አራማጅ ሆነዋል። ብዙ አማንያን ተሸማቀዋል። ልጆቻቸውን ክርስትና ለማስነሳት የሚፈልጉ እንኳ ለጎረቤትና ለዘመድ እየሰጡ በአደባባይ እግዚአብሔር አለ ብሎ ለመናገር የደፈረ ማንም አልነበረም። በዛ ዘመን ደፍረው አደባባይ የወጡ ጥዋቸውን ይዘው ይዞሩ የነበሩ እናቶቻችን ናቸው። እነሱ ነበሩ ጥላቸውን ዘርግተው ጥዋቸውን ይዘው እልል እያሉ በጎዳና የሚሄዱ የነበሩ። የተማሩት አልተገኙም። ነገረ መለኮት ያጠኑት አልተገኙም። በክፉ ቀን አሁንም ለእግዚአብሔር የሚገኙ ተመራማሪዎቹ አይደሉም። ተመራማሪዎቹ ታጣፊዎች ናቸው። ታጣፊ ነው ለዚች ዓለም የሚመቸው። ታጣፊ አማኝ መሆን አይችልም። ያልተማሩ የሚመስሉን እነሱ ናቸው የሚገኙት። ደካማ የሚመስሉን እነሱ ናቸው የሚገኙት። ዛሬም እኛ እንሰብከዋለን፣ ሌሎች ይኖሩታል። እኛ ስለ ምጽዋት፣ እኛ ድሆችን ስለ መርዳት፣ እኛ ስለ መራራት በጣም በብዙ ነው የምንማረው። ሳይማሩ እናቶቻችን እንጀራቸውን እጥፍ እያደረጉ ለድሃ ይሰጣሉ። ሳይማሩ የወደቀ ሲያዩ አያልፉም። እኛ ከሕግ አጣቅሰን ዞርን የምንለው ተሳስተን ማየታችንን እንረግመዋለን። እነሱ ቆመው የማን ልጅ ይሆን አፈር ልሁን ብለው አገላብጠው እረድተው ነው። አዎ እኛ እንማራለን፣ ሌሎች ይተረጉማሉ። እግዚአብሔር አለ። እግዚአብሔር የለሽ ስርዓት ከአደባባይ ወድቆ የት ገባ? የት ገባ? መቼም የአደባባይ ኃጢአት በአደባባይ ንስሐ መገባት አለበት። በአደባባይ እግዚአብሔር የለም ብለናል። በዛው አደባባይ ላይ ይቅርታ ብንጠይቀው ደግሞ ለኢትዮጵያ ምሕረት ይሆናል። እግዚአብሔር የለሽነት ክህደት ትውልድን ያመክናል ያመክናል፣ በቡቃያ ያስቀራል፣ በእሸት ያስቀራል፣ ለፍሬ አይበቃም። አንዳንድ የሚንዠረገግ ማሳ አለ። በጣም ብዙ ነው የምታቅዱበት። ቁመናውን እያያችሁ ዘንድሮ ልበለጽግበት ነው፣ ዘንድሮ ላተርፍበት ነው፣ በዚህ እድራለሁ፣ በዚህ እሰጣለሁ፣ በዚህ ዕዳዬን እከፍላለሁ ይላል። ሲታጨድ ግን ባዶ ነው፣ ፍሬ የለውም። ትውልዳችን ልክ እንደዚህ ነው የሆነ ወገኖቼ። ቁመናው ያማረ ነው፣ አነጋገሩ ስልጡን ነው፣ ትምህርቱ የሚማርክ ነው።
የገንዘብን መግቢያና መውጫውን በደንብ ነው የሚያውቀው ወገኖች። ስቆ መሸኘት ይችላል። በጥርሱ መጋበዝ በጣም ጎበዝ ነው፣ ግን ውስጡ ባዶ ነው። በብዙ ነገር ብልጥ ትውልድ አፍርተናል። እግዚአብሔር የለሽ ስርዓት የዋህ ትውልድን አያፈራም፣ ብልጥ ትውልድን ያፈራል። ብልጥ ትውልድ ለብዙ ነገር ብልጥ ይሆናል፣ ለሞት ግን ሞኝ ይሆናል። ሞኞቹ ናቸው የሰነበቱት። ብልጡማ አርባ ዳገት እየሆነበት ነው ያለው ወገኖቼ። ምክንያቱም ሕይወት የብልሃት ውጤት አይደለችም። ሕይወት የፈሪሃ እግዚአብሔር ውጤት ነች። ሕይወት የቅንነት ውጤት ነች። ሕይወት የየዋህነት ውጤት ነች። ታዲያ የእግዚአብሔር የለሽ ስርዓት የት ገባ? በንስሐ ካልተወራረደስ የት ገባ? እግዚአብሔር የለሽ ስርዓት ከአደባባይ ተነቅሎ የገባው ሰው ልብ ውስጥ ነው። በዛ ዘመን እግዚአብሔር የለም የሚሉ በልባቸው ግን አለ ይሉ ነበረ። ጊዜው ነው፣ ዘመኑ ምላጭ ነው፣ እንለፈው እያሉ። ዛሬ ሰዎች በአፋቸው ያምናሉ፣ በልባቸው ይክዳሉ። ጴጥሮስን ታስታውሳላችሁ። በአፉ ይክዳል፣ በልቡ ያምናል። አርዮስን ታስታውሳላችሁ። በአፉ ያምናል፣ በልቡ ይክዳል። እግዚአብሔር የለሽ ስርዓት የሰዎችን ልብ እየተቆጣጠረ ነው ያለው። ምክንያቱም የምንሰራው ግፍ እግዚአብሔር ያለ አይመስልም። ያለው ጭከና፣ ያለው ስግብግብነት፣ እኔ ብቻ ልኑር ባይነት እግዚአብሔር ያለ አይመስልም ወገኖቼ። ሰው በልቶ የማይረካበት፣ ሰው ሰርቆ የማይረካበት፣ ሰው ግፍ አድርጎ የማይረካበት፣ ሰው ገርፎ የማይረካበት ምንድን ነው? እግዚአብሔር የለሽነት ነው። አዎ ወገኖቼ፣ እግዚአብሔር የለሾች ለጨርቃቸው ይጨነቃሉ፣ ለቅንነታቸው አይጨነቁም። እግዚአብሔር የለሾች ለቁመናቸው ይጨነቃሉ፣ ለስነ ምግባራቸው አይጨነቁም። እግዚአብሔር የለሾች እንደ ተቦረቦረ ግንድ ናቸው፣ ምስጥ እንደበላው እንጨት ናቸው። ስለዚህ በእግዚአብሔር ቤት ተቀምጠው እግዚአብሔር መኖሩን የማያምኑ ብዙ ሰዎች ሊኖሩ ይችላሉ። ብዙ ሰዎች ሊኖሩ ይችላሉ። የእግዚአብሔርን ስም እየጠሩ እያገለገሉ እግዚአብሔር ያለ ያህል የማይፈሩም ይኖራሉ። ምክንያቱም በዳዊት ዘመን የነበሩት ሰነፍ በልቡ አይደለም የሚለው፣ በአፋቸው እኮ አላሉ። የልባቸው በምን ታወቀ? ሁሉም በሚመረምር በመንፈስ ቅዱስ። በልባቸው አያምኑም። በልባቸው እግዚአብሔር የለሽ ናቸው። በአፋቸው ደግሞ የሃይማኖት አስተናጋጅ ናቸው። ወገኖቼ እግዚአብሔር አለ። አንዳንዴ የግፍ ጽዋዎች በጣም እየሞሉ ስናይ እግዚአብሔር ይችን ዓለም ለእኛ የተዋት ይመስለናል። እግዚአብሔር ግን አለ አለ። ምስኪኖች ሲጠቁ፣ ግፍ ሲበዛ እግዚአብሔር በዙፋኑ ያለ አይመስለን ይሆናል። እግዚአብሔር አለ። ወገኖቼ ዛሬ እግዚአብሔርን በምንፈልግበት ነገር በሙላት ቢገለጥ እንኳ የእግዚአብሔር ልኩ እሱ አይደለም። በምንፈልገው ፍርድ ቢገለጥም ልኩ እሱ አይደለም። እግዚአብሔር ከዛ በላይ ነው። በምንፈልገው በረከት እግዚአብሔር ቢገለጥም ልኩ እሱ አይደለም። እግዚአብሔር ከዛ በላይ ነው። የእግዚአብሔርን ሕልውና መቀበል ለጤናማ ሕይወት ብቻ አይደለም፣ ለጤናማ ኑሮና ግንኙነትም ወሳኝ ነው፣ ወሳኝ ነው። እግዚአብሔር የለሾች የብዙዎቹ ታሪክ እንደተጠናው እግዚአብሔር የለሾች አጠገባቸው የሚያስቀምጡት ሰው በትዳር የሚቆራኙት ሊሆን ይችላል። ምግብ ቀምሶ የሚሰጣቸው ሊሆን ይችላል። እግዚአብሔርን ማመኑን ያረጋገጡለትን ሰው ነው። እግዚአብሔር የለሾች የሚፈሩት እግዚአብሔር የለሽን ነው። እግዚአብሔር የለሽ ምንም ከማድረግ አይመለስም። ምክንያቱም እግዚአብሔር ከሌለ ሰው ለምን በጎ ይሰራል?
እግዚአብሔር ከሌለ ሰው ለምን በክፋቱ ይጸጸታል? በጎ የሚያሰራ ከክፋትም የሚመልሰን የእግዚአብሔር መኖር ነው። እግዚአብሔር ከሌለ የእውነት ሚዛን የለም። እውነት አንጻራዊ ነው። የመሰለን የዋልንበት ጉዳይ እሱ እውነት ነው። እግዚአብሔር ሲኖር ብቻ እውነት ዋጋ አላት። እግዚአብሔር ሲኖር ብቻ ፍትህ ዋጋ አላት። እግዚአብሔር ሲኖር ብቻ በጎ ስራ ሽልማት አላት። እግዚአብሔርን መፍራት በእግዚአብሔር ቤት በጣም ሊነገር ይገባዋል። እግዚአብሔርን ማፍቀር ነው ወደ እግዚአብሔር ፍርሃት የሚያደርሰን ወይስ እግዚአብሔርን መፍራት ነው ወደ እግዚአብሔር ፍቅር የሚያደርሰን? መጽሐፉ የጥበብ መጀመሪያ እግዚአብሔርን መፍራት ነው ነው የሚለው። ፈሪሃ እግዚአብሔር ያስፈልጋል። ምዕመናን በእግዚአብሔር ቤት ሲመላለሱ ከእግራቸው አረጋገጥ ጀምሮ ፈሪሃ እግዚአብሔር ያስፈልጋል። ካለባበሳቸው ጀምሮ ፈሪሃ እግዚአብሔር ያስፈልጋል። ካነጋገራቸው ጀምሮ ፈሪሃ እግዚአብሔር ያስፈልጋል። ከእረኝነት ስር ከማደራቸው ጀምሮ ፈሪሃ እግዚአብሔር ያስፈልጋል። ዛሬ ነፃነት የሚመስል፣ ዛሬ እኩልነት የሚመስል በወንጌል ድምፅ የሚነገረው ድፍረት ነው፣ ንቀት ነው። ሁሉም እኩል ነው። አዎ እኩል ነው፣ ግን የሁሉም ድርሻ ለየራስ ነው። ሁሉም እኩል ነው፣ እግዚአብሔር ፍቅር ነው። አዎ ሁሉም እኩል ነው፣ እግዚአብሔር ፍቅር ነው። የእግዚአብሔር ቤት ግን ስርዓት አለው። የእኛ ትንሹ ጎጆ የሚፈርሰው እሱም ስርዓት አለው። እንኳን የእግዚአብሔር ቤት ይቅርና ወገኖቼ በቤታችሁ ለጫማ አቀማመጥ እንኳ ስርዓት አላችሁ። ያንን ያፈረሱትን ሰራተኞች ታባረራላችሁ። እግዚአብሔር ከዛ በላይ የስርዓት መፍለቂያ ነው። ዛሬ የሚነገረው ምንድን ነው? ማደፋፈር ነው እየተሰጠ ያለው ትምህርቱ ሁሉ። ፈሪሃ እግዚአብሔር የሌለበት አስተምህሮ መጨረሻው ምንድን ነው የሚወልደው? ክህደት ነው የሚወልደው። እግዚአብሔር የለም የሚል ትውልድ ከእግዚአብሔር ቤት ወጥቷል። ለምን? ሁሉን ባዶ የሚያደርግ አስተምህሮ፣ ይሄም አይጠቅምም፣ ይሄም አይረባም፣ ይሄንንም ተወው፣ ይሄንንም ጣለው የሚለው አስተሳሰብ አስተምህሮ መጨረሻ ላይ ከሃዲ ትውልድ እያፈራ ነው ያለው እንጂ ፈሪሃ እግዚአብሔር ቢኖር በእግዚአብሔር ቤት እስክስታ ይመታ ነበረ ወገኖቼ። በዓለም ያልጨረስነውን ዘፈን በእግዚአብሔር ቤት እኮ እየጨረስን ያለ ነው። በዓለም ለመዘመር አንደፍርም። በእግዚአብሔር ቤት ለመዝፈን እንዴት ተደፈረ? እግዚአብሔር የዓለም ያህል እንኳ አልተከበረም። ስለዚህ ቤተ ክርስቲያን በጣም ማስተዋል አለባት። አገልጋዮች በጣም ማስተዋል አለባቸው። ቅለት የሚመስሉ ትምህርቶች ቅሌት እንዳያመጡ መጠንቀቅ ያስፈልጋል። ምዕመናን ስነ ስርዓት መያዝ አለባቸው። ቦታቸውን ማወቅ አለባቸው። በረኝነት ስር ማደር አለባቸው። ስነ ስርዓትን መለማመድ አለባቸው። ትሁታን መሆን አለባቸው። እግዚአብሔር የሚገኝበት መንገዱ ይሄ ነው። ባለቤቱ ትህትናን በዙፋን አላስተማረንም። በረት ተወልዶ እግር አጥቦ ነው ያስተማረን። ምክንያቱም ይሄ ነገር ለኛ ከባድ መሆኑን ስለሚያውቅ በዙፋኑ እግዚአብሔር ብዙ ነገር አስተምሯል። በተግባር ያስተማረው ግን ትህትናን ነው። በበረት መወለድ ትህትና ነው። መሰደድ እኮ ትህትና ነው ወገኖቼ። ሄሮድስን መግደል እየቻለ ነው እሱ የሸሸው። በባሪያ እጅ መጠመቅም እኮ ትህትና ነው። እኛ እንኳን በባሪያ እጅ ለመጠመቅ እኮ አይደለም፣ እንደው በሚበልጡንም እንኳን ለመማር እየተቸገርን ነው። በሚበልጡንም እንኳን ለመመራት እየተቸገርን ነው። ጌታ እስከዚህ ነው ዝቅ ያለው። ጽድቅን ሁሉ ልንፈጽም ይገባናል ነው ያለው። እየዘበተ አይደለም እሱ፣ በትክክል ጽድቅን ምን እያለ ነው? እየፈጸመ ነው። ወገኖች እግዚአብሔር አለ። በእግዚአብሔር ቤት ዛሬ ለዓይናችን የሚሞላ ሰው ባይኖር እንኳ እግዚአብሔር አለ። ቀሳውስትን የምንበል፣ የሃይማኖት መሪዎችን የምንበል ባያረኩንም እግዚአብሔር ግን አለ። እግዚአብሔር እንዳለ ነው መኖር ያለብን። እግዚአብሔር እንዳለ ነው መመላለስ ያለብን። ሰው በእግዚአብሔር ይለካል እንጂ እግዚአብሔር በሰው አይለካም። ሰው በእግዚአብሔር ይመዘናል እንጂ እግዚአብሔር በሰው አይመዘንም። በደጋጎቹም አይመዘን እግዚአብሔር፣ በተቀደሱትም ባይመዘን እግዚአብሔር፣ ቅድስናው የሱ ልዩ ነው። ስለዚህ ለምድሪቱ ፈሪሃ እግዚአብሔር በጣም ያስፈልጋታል፣ ያስፈልጋታል። በአደባባይ ሲነገር እንሰማለን አንዳንድ ትምህርቶችን። በሀገራችን የማያመልክ ሰው የለም የሚል ትምህርት ሰምቻለሁ። እውነት ነው። እስላሙ በመስጊድ ሲሰግድ ነው የምታዩት፣ ክርስቲያኑ በቤተ ክርስቲያን፣ ወንጌላውያኑ ባላቸው በአጥቢያቸው ሁሉ ሁሉም የሚያመልክ ነው። ኢትዮጵያ ውስጥ ሁሉም ሰው ያመልካል። ሁሉንም ሰው ደግሞ እስር ቤት ታገኙታላችሁ። ያው አማኝ እስር ቤት አለ፣ ያው አማኝ ቤተ ክርስቲያን አለ። ስለዚህ ወገኖቼ በምድሪቱ ላይ ሃይማኖት አለ፣ አማኝ ግን የለም እየተባልን ነው። ለዚህ ምንድነው የሚያስፈልገን? ፈሪሃ እግዚአብሔር። ስብር ማለት ያስፈልጋል። ስብር ማለት ያስፈልጋል። ዛሬ ጌታ ሽቶ በመስበር አይከብርም፣ ልብን በመስበር ነው የሚከብረው። የናርዶስ ሽቶ ዛሬም ለጌታ መስበር ይቻላል። በተሰበረ ልብ መቅረብ፣ ትሁት መሆን፣ ገራም መሆን፣ እግዚአብሔር እንደፈለገው እንዲያደርገልን መሆን፣ ለክርስቶስ ሞኝ መሆን፣ ዓይን ጨፍኖ መከተል እግዚአብሔር ይህን ይፈልጋል ወገኖቼ። የየዋህነት ጸሎታችሁን እግዚአብሔር ይፈልጋል። በእውነት በየዋህነት በንጹህ ልብ ብንጸልይ ዛሬ ምሕረት ይወርዳል። ምሕረት ቀጠሮ የለውም። ዛሬ እግዚአብሔር ሕልውና በምድሪቱ ላይ ያበራል። ወገኖቼ የምድራችን ወገኖች ሁሉ የሚጨነቁት አንዱም እኛ ባለመጸለያችን ነው። ባለመጸለያችን ነው። እኛ ስንጸልይ የሚትረፈረፍ ምን አለ? ምርኮ አለ። እግዚአብሔር ይመስገን። ስለዚህ እግዚአብሔር አክብሮናል። በክብራችን መገኘት አለብን። ምክንያቱም ክርስቲያን ሲጎድል ለራሱ አይደለም የሚጎድለው፣ ለሌላውም ያጎድላል። ክርስቲያን ሲጎድል ለራሱ አይደለም ለሌላውም ያጎድላል። ስለዚህ ወገኖቼ በቦታችን መገኘታችን ለብዙዎች ጥቅም ነው፣ ለብዙዎች ጥቅም ነው። ሰዎች ትህትናችንን እያዩ ምን አይነት አምላክ ነው የሚያመልኩት ይበሉን እስቲ ይበሉ ወገኖቼ። ዛሬ ደረት መንፋት ነው ያለው ክርስትና። ዛሬ ያለው እስቲ እንሟገት እንከራከር የሚል ነው አይደለም ወገኖቼ። ዝቅ ብሎ ሌላውን መውደድ፣ ዝቅ ብሎ ለሌላው መታዘዝ፣ ዝቅ ብሎ ሌላውን ማድመጥ መቻል። ከሚማርክ እውቀት የሚማርክ ፍቅር ይሻላል። ጌታ እኛንም በእውቀት አልማረከንም፣ በፍቅር ነው የማረከን። እሱ የጠቢባን ጠቢብ ነው። በምርምር እሱ አልማረከንም፣ በጥበብ እሱ አልማረከንም። እጆቹን ለቅኖት ቸንክሮ ያን ጊዜ ማረከን፣ ያን ጊዜ እቅፉ አስገባን። ስሙ ብሩክ ይሁን። የእግዚአብሔርን ሕልውና መቀበል ባነበብነው ክፍል ውስጥ እንደምንረዳው ቢያንስ ለ10 ነገር ይጠቅማል። የእግዚአብሔርን ሕልውና እግዚአብሔር በዙፋኑ አለ ብሎ ማመን ጥቅም አለው ወገኖቼ፣ ጥቅም አለው። እግዚአብሔርን ከማይፈሩ ሰዎች ጋር ለምናደርገው ለእያንዳንዱ ግንኙነት ዋስትና የለንም፣ ዋስትና የለንም ወገኖቼ። ለመሄዳችን እንጂ ለመመለሳችን ዋስትና የለንም። አዎ እግዚአብሔር የለሾች ያለንን ትጥቅ ለማስፈታት ብቁ ናቸው። ያረግፉናል፣ ከጸጋ ያራቁቱናል። ለእግዚአብሔር የለሾች እናስፈልጋቸዋለን እንጂ እኛ ከነሱ የምንፈልገው ነገር ኖሮ አምላካችንን ዝቅ አናደርግም። አዎ ወገኖቼ ብዙዎች አፋቸው እግዚአብሔር የለም ይላል። ወደ ኋላ እንመጣለን። ልባቸው ግን ያምናል። ልባቸው ያምናል። እግዚአብሔር መኖሩን ማመን ለምን ይረዳል? የመጀመሪያው በዋጋ ለመኖር ይረዳል። ሰነፍ በልቡ አምላክ የለም ይላል፣ ረከሱ ነው የሚለው። መርከስ ምንድን ነው? ዋጋን ማጣት ነው። የረከሰ ነገር በገበያ ጥንቡን ጣለ ቀን እስኪመጣለት ነው ይባላል አይደለ? ወገኖቼ ሰዎች በእግዚአብሔር ፈንታ ለመመለክ ነው እግዚአብሔር የለም ያሉት። እግዚአብሔርን አለማመን ግን ያረክሳል። እግዚአብሔር ክብራችን ነው፣ ሞገሳችን ነው። እንዲሁ የምንወደድበት ምስጢር ነው። ያለ መልክ፣ ያለ ቁመና፣ ያለ ችሎታ፣ ያለ ሀብት እንደዚሁ የምንወደደው በእግዚአብሔር ነው። የተወደድንበትን ምስጢር ስንጥል መወደድ ይቆማል። ሰዎች በነፃ የሚቀበሉን፣ በነፃ የሚሳሱልን፣ በነፃ የሚሹን፣ በነፃ መልካምነታችንን የሚጸልዩበት እግዚአብሔር ሞገስ ስለሆነ ነው። እስቲ ፈልጉ፣ እጃችሁንም ተመልከቱ፣ እግራችሁንም ተመልከቱ፣ የሰራ አካላችሁንም ተመልከቱ። ምንድነው ለመወደድ የሚያበቃው? ምን ዋጋ አለ? መወደድ ነገስታት በሰራዊት ብዛት በባሩድ ሽታ ያላገኙት ነው። በኃይል ቢሆን ኖሮ ከነሱ የሚፈቀር ማንም አልነበረም። የምድራችን ብዙ የተነሱ ጨካኝ መሪዎች መወደድን ያገኙ ነበረ። መሳሪያ ጉልበትን ያንበረክካል፣ ፍቅር ግን ልብን። ያለ መሳሪያ የምንማርከው እግዚአብሔር ሞገስ ሲሆንም ብቻ ነው። የእግዚአብሔርን ሕልውና ማመን ዋጋዬ አይደለም እንድንል ያደርገናል። በክብራችን እንድንኖር ያደርገናል። ዛሬ ክብር የለሽ ትውልድ ለምን ተፈጠረ? ከ10 ብርና ከኔ 10 ብር ይበልጣል የሚል ትውልድ ለምን ተፈጠረ? ከገንዘብና ከትዳሬ ትዳሬ ይበልጣል የሚል ትውልድ ማትረፍ ለምን አልቻልንም? እግዚአብሔር የለሽነት ሲንሰራፋ ክብር እየወደቀ ይመጣል። ሰው ለራሱ ያለው ግምት እያነሰ ይመጣል። ክብሩን እየጣለ ይመጣል። እግዚአብሔር የሰጠውን ነገር እየጣለ ይመጣል። ወገኖቼ ባለቤቱ ያቃለለውን አሞሌ ባለዕዳም አይቀበለውም ይባላል። እኛ ያቃለልነውን ማንነት፣ እኛ ያቃለልነውን ክርስትና፣ እኛ ያቃለልነውን ክብር ማንም ሰው አይቀበለንም። ማንም ሰው። እግዚአብሔር የለሽነት ሲንሰራፋ ክብር ከምድሪቱ ይርቃል። ዛሬ ክርስቲያኖች እንደሚሰዳደቡት ዓለማውያን ይሰዳደባሉ ወይ? እናቶቻችን በጀበና ላይ ይተማሙ ነበር። እኛ በጽሁፍ ነው የምንተማማው። ይህንን ምንድን ነው የወለደው? እግዚአብሔር የለሽነት ነው። ግን በእግዚአብሔር ቤት ያሉ ከሃዲያን አሉ ማለት ነው። ቆብ እየገለቡ የሚሰድቡ ከየት ነው የመጣው? ይሄ ከእግዚአብሔር የለሽነት የመጣ ነው። ከእግዚአብሔር የለሽ ስርዓት፣ የትኛውም ምድራዊ ስርዓት፣ የጎሳ ስርዓት የሚሄዱ፣ የሂንዱ እምነት የሚሄዱ፣ የቡዲዝም የሚሄዱ፣ በየትኛውም ዓለም የሃይማኖት መሪ ክቡር ነው። እኔ በእስልምናም ሰምቼ አላቅም፣ በቡዲዝም ሰምቼ አላቅም። እኛ ቤት ያለ ቅሌት ሌላ ቦታ የለም። እግዚአብሔር ይቅር ይበለን። አዎ ወገኖቼ፣ እምናጭደው የዘራነው ነው። ክፋትን ስንዘራ ክፋት እየበዛ ነው የሚመጣው። ምን አያንስም፣ እየጨመረ ነው የሚመጣው። አዎ የእግዚአብሔርን ሕልውና መቀበል ራስን ለማክበር ሌላውን ለማክበር በጣም ይረዳል፣ በጣም ይረዳል። ወላጆችን ተመልከቱ፣ በገዛ ቤታቸው ዝም በሉ ይባላሉ። ዘመናዊነት አባት እናትህን አክብር ሳይሆን ልጆቻችሁን አክብሩ በሚል ተለውጧል። ወላጆች ለልጆቻቸው ተንቀጥቅጠው ነው የሚኖሩት፣ ፈርተው ነው የሚኖሩት። እግዚአብሔር የለሽ ስርዓት በምድሪቱ ላይ ሲንሰራፋ እንደዚህ ነው።
የወላጅ ክብር እየወደቀ ይመጣል። የመምህራን ክብር እየወደቀ ይመጣል። በእግዚአብሔር ቤት የአገልጋዮች ክብር እየወደቀ ነው ያለው ወገኖቼ፣ እየወደቀ ያው ቃል እኮ ነው ያለው። ያው የእግዚአብሔር ቃል ኢሳይያስ የሰበከው ቃል ነው ዛሬ የሚሰበከው። ጳውሎስ የሰበከው ቃል ነው ዛሬም የሚሰበከው። ወገኖቼ እንኳን የዘላለም መንገድን አይደለም የፒያሳ መንገድ በዚህ ጋር ነው ብሎ የመራ ሰው እንኳን ውለታው አይሻርም። ዛሬ ወደ ሕይወት የመሩንን ሰዎች ነው ለሞት የምንፈልገው። ምንድነው ይህንን እየወለደ ያለው? ምንድነው ይህንን እያመጣ ያለው? እግዚአብሔር የለሽነት በሰው ልብ ውስጥ ግዛቱን እያስፋፋ ስለሆነ ነው። እግዚአብሔር አለ ስንል ክብር አለ። ኢካቦድ የተባለውን ያንን ዘመን ታስታውሳላችሁ። ክብር ከእስራኤል ለቀቀ። ካህን መቼም በጥይት መሞት አይገባው። ካህናት በጦር ሜዳ ሞቱ። የእግዚአብሔር ታቦት ተማረከ። የአሸናፊ ሕዝብ ለምርኮ እጁን ዘረጋ። የአሕዛብ መሳለቂያ ሆነ። የካህኑ ሚስት ኢካቦድ ክብር ከእስራኤል ለቀቃል። ክብር ከኢትዮጵያ አልለቀቀም የሚል ማን ነው? ያለፉት 40 ዓመታትን ስናይ የውርደት፣ የንቀት፣ ሽበት የተላጨበት፣ ቆብ ወልቆ ስድብ የተመረተበት ነው። እኛ ፓትርያርካችንን አንቀን ገለናል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሁለተኛው ፓትርያርክ ታንቀው ነው የተገደሉት። የገደሉት ሰዎች ስማቸው የክርስትና ስም ነው፣ እናውቀው ነው። ስማቸው የክርስትና ስም ነው። ፓትርያርክን የገደለ ሀገር ሰምታችኋል ወይ? የ86 ዓመት ሽማግሌ ንጉስ እንደው ብንጦረውስ ብንተወውም እኮ መሞቱ አይቀር። ንጉስ አፍነን የገደልን 56 ዓመት የመራን ሰው ወገኖቼ፣ 56 ቀንም ሰው መምራት ከባድ ነው። ይህን ክብር የለሽ ለዓለም አስተምረናል። እግዚአብሔር ይቅር ይበለን። ስለዚህ የሚሆነው ነገር ያንሰናል ብላችሁ ነው። እንደኛ በጣም ቲያትር የሚሰራ ሃይማኖታዊ ተውኔትን የተካነ ማንም የለም። ሰላምታችን ሁሉ እግዚአብሔር ይመስገን ስንል ሁሉ እንደው እሳት ውስጥ እንደገባ ላስኪት እንደው ጥምልምልምል ብለን ነው። ልብ ግን ቆሟል። ልብ ቆሟል። ትሁት አይደለም። አዎ ወገኖቼ፣ ፈሪሃ እግዚአብሔር፣ ፈሪሃ እግዚአብሔር በዋጋ ለመኖር ይረዳል። በዚያ በደርግ ዘመን ግራና ቀኝ ሆኖ ሲታኮስ በአደባባይ ያለቀ ትውልድ እግዚአብሔር የለሽ ትውልድ ነው። እግዚአብሔር የለሾች አብረው እንኳን ለመኖር አይችሉም። እንኳን ለዓለም መፍትሄ ሊሆኑ በማህበራቸውም ሰላም የላቸውም። የሰው ክብር የሰው ዋጋ የሚኖረው እግዚአብሔር አለ ብለን ስናምን ነው። ሰው ማለት በአርአያ ሥላሴ የተሰራ ነው። ሰው ማለት የእግዚአብሔር የእጅ ስራ ነው። ሰው ክቡር ነው። እንኳን ሊጥሉት አይደለም ሊነኩት ከባድ ነው ወገኖቼ። ባለቤቱን ካልናቁ አጥሩን አይነቀንቁ እኮ ነው የሚባለው። ሰውን መንካት የእግዚአብሔርን አጥር መነቅነቅ ነው። ሰውን መቅደድ የእግዚአብሔርን ፎቶግራፍ መቅደድ ነው። የአሜሪካ ፕሬዝደንቶችን የእንግሊዝ ፕሬዝደንቶችን ፎቶአቸውን የሚያቃጥሉ ሀገሮች አሉ አይደለ? አላገኝህም እንጂ ባገኝ እንዲህ ነበር የማቃጥል የሚል የምኞት መግለጫ ነው። ሰውንም መንካት ይኸው ነው። አንተን አላገኝህም እንጂ እግዚአብሔርን ባገኝህ እንዲህ ነበር ነው። ስለዚህ ወገኖቼ የሰው ክብር እንዲመጣ እግዚአብሔር በዙፋኑ መኖሩን ማመን ይገባል ይገባል። እግዚአብሔር አለ። ዛሬ ፍርድ ቤቶች ተገቢ ስራ ይሰሩ ይሆናል፣ እግዚአብሔር ግን ይፈርዳል። ሐኪሞች በተሰጣቸው ድርሻ በትክክል እየተወጡ ላይሆኑ ይችላል፣ እግዚአብሔር ግን ይበይናል። ባለጠጎች በተሰጣቸው ገንዘብ ታማኝ አልሆኑ ይሆናል፣ ሌላው እየረገፈ እነሱ እየቀበጡበት ይሆናል። እግዚአብሔር ግን አለ። እግዚአብሔር አለ። መንግስታት፣ መሪዎች እንደተሰጣቸው ድርሻ አይገኙ ይሆናል፣ እግዚአብሔር ግን አለ። ከሰው የጎደለ ከሱ ይሞላል፣ ከሰው የማይገኝም ከእግዚአብሔር ይሰፈራል። ብቻኛ እግዚአብሔር እንዳለ በእምነት እንንቀሳቀስ።
እግዚአብሔር ሕልውናውን በምድራችን ላይ ያበራዋል። ያ ሕልውና ሲበራ ጨለማ የሆነው ነገር ሁሉ ይገፈፋል። ያ ሕልውና ሲበራ ውስብስብ የሆነው ነገር እየጠራ ይመጣል። ያ ሕልውና ሲበራ ይሄ ነገር እንዴት ይፈታል የምንለው ተፈቶ ያድራል። እግዚአብሔር ይነሳ እንጂ ለመስራት አይገደውም። የኛ የመጨረሻ ከባድ ለሱ የመጨረሻው ቀላል ነው። ጉዳቶቻችን፣ ችግሮቻችን ሁሉ የክብሩ አደባባይ ነው የሚሆኑት። ስለዚህ ፈሪሃ እግዚአብሔርን ማስተማር አለብን። ለልጆች ፈሪሃ እግዚአብሔርን አስተምሩ። ሕፃናት ፈሪሃ እግዚአብሔር ይማሩ። ለኛ ይጠቅመናል። ለኛ እስከ እድሜ ልኩ ልጅ ይሆነናል። እስከ እድሜ ልኩ ልጅ የሚሆነን ፈሪሃ እግዚአብሔርን ስናስተምረው ነው። እግዚአብሔር ይህንን አይወድም እንበላቸው። መንፈሳዊ ገደብ ከሌለ ትውልድ መረን ነው የሚሆነው፣ መረን ነው የሚሆነው ወገኖቼ። ስለዚህ ለሁሉ ልክ መኖሩ ይነገራቸው። እግዚአብሔር ይርዳን። ስለዚህ በዋጋ ለመኖር የእግዚአብሔርን ሕልውና ማመን ይረዳል፣ ይረዳል፣ ይረዳል። ክብር ይሰፍናል። ክብር ባለበት ደግሞ ፍቅር እውነተኛ ይሆናል። ፍቅር ዘላቂ ይሆናል። ክብር ባለበት መዋደድ እየጨመረ ነው የሚመጣው። ክብር ባለበት ጸጋ እየፈሰሰ ነው የሚመጣው። በጎዳናው ብትሄዱ ጎዳናው ያምራል ክብር ካለ። ወገኖች በአንዳንድ ሀገሮች ላይ ሰው ለሰው ያለው ክብር፣ ዶሮ ሲዘቀዘቅ እንኳን ተቆርቋሪ ያለው፣ ዛሬ ሰው ቢዘቀዘቅ የሚቆረቁረው አለ ወይ ወገኖቼ? አለ ወይ? ውሻ 300 እና 400 የውሻ ቡችላ በሚሸጥበት መንገድ ላይ የወደቀ ሰው ታገኛላችሁ። ውሻው የሚበላውን ቢበላ እኮ ነው። ሰውየውን ጥሎ ውሻውን ገዝቶ ነው የሚገባው። አው የሰው ዋጋ ይኖራል። ስትወጡ ደስ ደስ ይላል። ስትገቡ ደስ ደስ ይላል። ስትናገሩ ደስ ደስ ይላል። ሁሉም ነገር ክብር አለው፣ ክብር አለው። እግዚአብሔር ክብርን ያስፍንልን። በምንናገረው ክብር፣ በትዳር መካከል ክብር፣ በቤተሰብ መካከል የአባት ክብር፣ የእናት ክብር፣ በሀገር በመንደሩ የሽማግሌ የሽበት ክብር፣ በቤተ ክርስቲያን የክህነት ክብር፣ የአገልጋይነት ክብር፣ በሀገር የመሪ ክብር፣ የንጉስ ክብር፣ የዳኞች ክብር፣ የሐኪሞች ክብር፣ ይሄ ሁሉ እንዲመለስ ፈሪሃ እግዚአብሔር ያስፈልጋል። እግዚአብሔር ይህን ይመልስልን። ሳምንት እንቀጥለዋለን። ክብሩ ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን። አቤቱ አምላካችን ሆይ እናመሰግንሃለን። በጌትነትህ ያለው ለጥቂት ጊዜ አልኖርም ብለህ ቀጠሮና ስጋት የማትሰጠው ጌታ፣ ሁል ጊዜ ያለው በመገኘትህ የምታከብር፣ በመገኘትህ የምታሳርፍ፣ የታጣህበት ዘመን የሌለ፣ የምትታጣበትም ዘመን የሌለ፣ ትከዳለህ ተብሎ የማትሰጋ፣ ትሄዳለህ ተብሎ የማትፈራ የሁል ጊዜ ያው እግዚአብሔር እናመሰግንሃለን። መንግስት ያንተ ነው፣ ዙፋንም ያንተ ነው፣ ክብርም ያንተው ነው። እባክህ ለምድሪቱ ለሀገራችን ለኢትዮጵያ ስምህ ዓመት ከዓመት ለሚጠራባት ለዚህች ምድር አንተን መፍራት በልቡናችን የፍቅር ድምፅ በአፋችን ጨምርልን። እግዚአብሔር የዘላለም አምላክ ሆይ ሰው አንተ በዙፋንህ እንዳለ ቢያምን ጌታ ሆይ ተንኮል ያኖረኛል ብሎ አያስብም። ጉድጓድ መቆፈር ያኖረኛል ብሎ አያስብም። ጠመዝማዛ ጉዞ ያኖረኛል ብሎ አያስብም። መኖሪያ የዘላለም አምላክ ነው። መኖሪያችን አንተ መሆንክን እንድናምን ጌታ ሆይ ለምድሪቱ ፈሪሃ እግዚአብሔር ሕልውናህን አሳድርባት። የተወደድክ እግዚአብሔር ሆይ ለሀገራችን ለኢትዮጵያ ክብር እንዲመለስ፣ በቤተሰብ ክብር እንዲመለስ፣ በመንደር ክብር እንዲመለስ፣ የሽማግሌ ገጽ እንዲታፈር፣ ሽበት እንዲፈራ እንዲከበር፣ ጌታ እግዚአብሔር ሆይ የታላላቆች ክብር የወንድሞች ክብር እንዲመለስ የካህናት የቀሳውስት ክብር እንዲመለስ፣ የነገስታቱ ክብር እንዲመለስ ጌታ ሆይ እንማልድሃለን። ክብር የሌለው ሀገር ፈውስ የለውም። ክብር የሌለው ሀገር ረድኤት የለውም። ክብር የሌለው ሀገር እልፍ አይልም። ክብር የሌለው ሀገር ባለበት ላይ የሚረግጥ ነው። ክብር የሌለበት ሀገር ትውልድ አይበቅልበትም። ክብር የሌለው ሀገር ጌታ ሆይ ዕድሜ የለውም። የዘላለም ቅዱስ እግዚአብሔር ክብር ይመለስ። ይካወድ ያልንበት ዘመንን ዛሬ በስምህ ይካስ፣ በክብር ዘመን ይካስ። ስለምታደርገውም እናመሰግንሃለን። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።